ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ 35ኛው የአፍሪካ ህብረት ጉባኤ እሁድ ዕለት ተጠናቆ ነበረ። እዚህ ላይ ትኩረት ያደረገ ውይይት እናካሂዳለን። ኢትዮጵያ ከ35ኛው የአፍሪካ ህብረት ጉባኤ ምን አተረፈች፣ እንደዚሁም ደግሞ የተሳኩ የዲፕሎማሲ ግንኙነቶች ምንድናቸው፣ ህብረት ውስጥ ምን አይነት ውሳኔዎችን አሳለፈ በሚለው ጉዳይ ላይ ባልደረባዬ ዳዊት መስፍንና እኔም ብስራት መለሰ አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዳዊት፣ እንኳን ደህና መጣ። እንግዲህ 35ኛው የአፍሪካ ህብረት ጉባኤ የተለያዩ ውሳኔዎችን በማሳለፍ ነበር የተጠናቀቀው። ይሄ ጉባኤ በኢትዮጵያ እንዳይካሄድ ሰፊ ዘመቻዎች ሲካሄዱበት ነበረ። ከዚህ በተጨማሪ ደግሞ ህብረቱ የተለያዩ ውሳኔዎችን አሳልፏል። ኢትዮጵያም በዚህ ጉባኤ ላይ ትልቅ ትርፍ አግኝታለች የሚል ነገር በስፋት ሲነገር ነበረ። ለመጀመሪያ ያክል የህብረቱ አጠቃላይ ውሳኔዎች ምንድን ናቸው የሚለውንና ኢትዮጵያ ምን አተረፈች የሚለውን አያይዘህ በሱ ውይይታችንን እንጀምር።
ያው እንግዲህ የ35ኛው የአፍሪካ ህብረት የመሪዎች ጉባኤ ሲጠበቅ የነበረ ነው። ለ2 ዓመታት በኮቪድ ቫይረስ ምክንያት ተቋርጦ ስለነበረ ማለት ነው። ቀደም ሲል ስታነሳው እንደነበረው ኢትዮጵያ ይሄኛውን ጉባኤ እንዳታዘጋጅ ታስቦ ነበር የሚለውን በጣም እስኪገርመኝ ድረስ የአፍሪካ ህብረት የ Peace and Security Council፣ የሰላምና ጸጥታ ምክር ቤት የመስከረም ወር አካባቢ ይመስለኛል አንድ ሪፖርት አውጥቶ ነበር እና ባወጣው ሪፖርት ቀጣዩ የአፍሪካ ህብረት ጉባኤ ገጽ ለገጽ ይካሄዳል ወይስ አይካሄድም፣ ገጽ ለገጽ ከተካሄደ የት ነው መካሄድ ያለበት የሚል ሪፖርቱን አውጥቶ ነበር። ይህ እንግዲህ በአፍሪካ ህብረት መዋቅር ውስጥ ያለ አንድ ካሉት እንትኖች መካከል፣ ኮሚሽኖች መካከል አንዱ ነው እና ምን ያህል ስር የሰደደ ኢትዮጵያ ይሄኛውን ጉባኤ እንዳታካሄድ የሚያደርግ ዘመቻ እንደነበረ የሚያሳይ ነው። ለማንኛውም በብዙ የዲፕሎማሲ ጥረት ኢትዮጵያ ይሄኛውን ጉባኤ፣ 35ኛው የአፍሪካ ህብረት የመሪዎች ጉባኤን ገጽ ለገጽ ወይም ደግሞ በአካል አዲስ አበባ ውስጥ እንዲካሄድ የሚያደርግ ዲፕሎማሲያዊ ስኬት በማግኘቷ ምክንያት አዲስ አበባ ላይ ተካሂዶ ተጠናቋል። አንድ ሳምንት ያክል ከ Executive Council ወይም ደግሞ ከሚኒስትሮቹ ጉባኤ በመነሳት ማለት ነው። ከዚህ በመነሳት እንግዲህ በነገራችን ላይ በዛሬው ዕለት ጠዋት ረፋድ አካባቢ የአፍሪካ ህብረትም የ2002 የአፍሪካ ህብረት አጀንዳዎችና በ35ኛው የመሪዎች ጉባኤ ላይ የተላለፉ ጉዳዮችና ትኩረት የተሰጣቸው ነጥቦች ምንድን ናቸው ብሎ የስድስት ነጥቦችን አውጥቶ ነበረ። የመጀመሪያው ነጥብ ያው በዓለማችንም አፍሪካንም እየፈተነ ያለው የኮቪድ-19 ጉዳይ ነው። ኮቪድ-19 በተመለከተ የአፍሪካ ህብረት በጉባኤው የመሪዎች ጉባኤ ያስተላለፈው ውሳኔ ምንድን ነው? አንደኛ የኮቪድ-19ን ለመከላከል የሚያስችሉና ለማከም የሚያስችሉ፣ ለሕክምና የሚያስችሉ አጠቃላይ መሳሪያዎችን በአፍሪካ ማምረት ይገባል። ከዚህ በኋላ አፍሪካ በዓለም አቀፍ ተቋማትና ድርጅቶች ጥገኛ ሆና መቀጠል የለባትም የሚል አንድ ውሳኔን ያሳለፈው። ሁለተኛ ደግሞ የኮቪድ-19 ክትባትን በአፍሪካ ውስጥ ለማምረት እያንዳንዱ ሀገር በተናጠል ጥረት ከሚያደርግና ከሚሞክር ይልቅ በአንድ ላይና በጋራ የአፍሪካ ህብረት የአባል ሀገራት በጋራ በመሆን የኮቪድ ክትባትን ማምረት አለባቸው የሚል ውሳኔ አሳልፏል። መጀመሪያ የአፍሪካዊት ሀገር የምትሆነው የኮቪድ-19 ክትባትን በማምረት ደቡብ አፍሪካ ነች። ወደ ማምረት ሙከራ ገብታለች። ከዛ በመቀጠል እንግዲህ ሌሎች ሀገራት ሊሆን ይችላሉ። ከዚህ ጋር በተያያዘ በነገራችን ላይ የጤና ሚኒስትሯ ዶክተር ሊያም ዛሬ በአንድ መግለጫ ሰጥቶ ነበርና ኢትዮጵያም የኮቪድ-19 ክትባትን ለማምረት የሚያስችሉ ጥናቶችንና ቅድመ ዝግጅቶችን እያደረገች ነው። እንግዲህ እንደ አፍሪካ የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳልም አንድ ንግግር አድርገው ነበር ኮቪድ-19 በተመለከተ። በዛ በጭንቅ ጊዜ የፊትና የአፍና አፍንጫ መሸፈኛ ማስክ ባጣን ጊዜ፣ እንዴት አድርገን ከሚያመርቱ ሀገራት እናመጣለን ብለን በተጨነቅን ጊዜ ከቻይና መንግስት ጋር በመነጋገር የኢትዮጵያ አየር መንገድ በኢትዮጵያ መንግስት አስተባባሪነት የአፍና የአፍንጫ መሸፈኛ ጭንብልና የ personal equipment የሚሉት የጤና ባለሙያዎች የመከላከል አልባሳትን እንድናገኝ አድርገውናል ነበር። እንደዚህ አይነት በጭንቅ ጊዜ መፍትሄ የሰጠች ሀገር ምናልባትም እንደ አህጉር የክትባቱን ለማምረት እነማን ሀገራት ያምርቱ በሚለው ውሳኔ ውስጥ ኢትዮጵያ የማምረት እድል ሊሰጣት ይችላል። የጤና ሚኒስትሯ መግለጫም ምናልባት ከዚህ ጋር የተያያዘ ሊሆን ይችላል። የአዋጭነት ጥናቶችን በተመለከተ እንዴት ማምረት እንችላለን የሚለውን በተመለከተ ጥናት አካሄደን ብለዋል። ስለዚህ ኮቪድ-19 በተመለከተ የተላለፈው ውሳኔ ይሄ ነው። አፍሪካ ራሷን መቻል አለበት። ሁለተኛው በኮቪድ ምክንያት የደረሰውን የኢኮኖሚ ጫና ለማገገም እንዲቻል የአፍሪካ ሀገራት በትብብር መስራት አለባቸው። ለጋሽ የሚባሉት የበለጠጉት ሀገራትም ደግሞ ለአፍሪካ ሊያግዛት የሚችል ድጋፍ ማድረግ አለባቸው። የአፍሪካ ህብረትም ይሄኛውን ይሰራል ብለው ኮቪድ ላይ ይህን ውሳኔ አሳልፈዋል። ሁለተኛው ውሳኔ የሰላምና ጸጥታን በተመለከተ ነው። ሰላምና ጸጥታ ላይ በአጭሩ ለመግለጽ የተላለፈው ውሳኔ ምንድን ነው? የአፍሪካ ህብረት ከእንግዲህ መፈንቅለ መንግስት የሚፈጸምባቸው ሀገራትና ህጋዊ የሲቪል መንግስታትን ህገወጥ በሆነ መንገድ የሚገለብጡ የትኛዎችንም እርምጃዎች አይቀበልም ብቻ ሳይሆን አይታገስም።
እርምጃዎችን ይወስዳል። ሊወስዳቸው የሚችላቸው እርምጃዎች ተዘርዝረዋል። አንዱ የንግድ ልውውጥ ማዕቀብ መጣል ነው። ሁለተኛው የአየር ክልልን መዝጋት ነው። ሶስተኛው የ border closure ወይም ደግሞ የድንበር መዝጋት ነው። እንደዚህ አይነት እርምጃዎችን ይወስዳል። ከዚህ በኋላ እያወገዝን እና ድርጊቱን የፈጸሙ አካላትን እየኮነንን አንቀጥልም የሚል አቋም ነው የያዘው። ምናልባትም በ2021 ከፍተኛ የሆነ መፈንቅለ መንግስት በአህጉሪቱ የታየበት መሆኑን ተከትሎ እስከ አምስት የሚደርሱ የአፍሪካ ህብረት ይሄ ጉዳይ በጣም ያሳሰበው ይመስላል እና አንዱ የ peace and security በተለይም ደግሞ የመፈንቅለ መንግስቶችን በተመለከተ ያስተላልፈው ውሳኔ አለ። ሌሎችን ውሳኔ በአንተ በኩል የሚነሱ።
ጥሩ፣ እንግዲህ የአፍሪካ 35ኛው የአፍሪካ ህብረት ጉባኤ አሁን ባነሳሃቸው ጉዳዮች ላይ ውሳኔ ማሳለፉ ይታወቃል። የዚህ የአፍሪካ Development Bank ን ጉዳይ መመልከቱ ይታወሳል። ከዛ ውጭ ደግሞ አፍሪካ የሆነ ሚዲያን ማቋቋም እንደሚያስፈልግም አንስቷል። በሰላምና ጸጥታ ጉዳዮች ላይም እንደዚሁ ይበል የሚያሰኙ ውሳኔዎችን ነው ያሳለፈው። ወደ እዚህ ኢትዮጵያ ምን አተረፈች የሚለው ላይ በኋላ ላይ በተናጠል ብቻውን እናየዋለን። ግን ይሄ ጉባኤ እዚህ እንዳይካሄድ በርካታ ጥረቶች ሲካሄዱ ነበሩ። እነዚህ ጥረቶች በኢትዮጵያ ላይ ነባር የሆኑ ቅራኔዎችና ጥረቶችን የተመለከትንበት ነው። በዚህ ጉባኤ ላይ ኢትዮጵያ ተዳክማለች ብለው ሲያስቡ ደግሞ more ወደ ፊት ለፊት የመጡበትን ሂደት ነው የተመለከትነው። አንደኛ ከዚህ ቀደምም ስንለው እንደነበረው የምዕራባውያኑ ዘመቻ እጅግ በጣም ከፍተኛ የነበረበት ነው። የአሜሪካ ኤምባሲ በአዲስ አበባ በኢትዮጵያ ውስጥ ለ17 ጊዜ አዲስ አበባ ሰላም አይደለችም፣ የ security alert ኦችን ተደጋጋሚ ጊዜ ሲያወጣ የነበረበት ነው። እነ ዛምቢያን የመሳሰሉ ሀገራት ደግሞ ወደ 30 ሚሊዮን ዶላር ተከፍሏቸው እዚህ ሀገር ላይ ጥለው እንዲወጡ የተደረገበት ነው። ሌሎች ደግሞ ቅስቀሳ የተደረገባቸው የአፍሪካ ሀገራት ነበሩ። ስለዚህ እነዚህን ሀገራት ኢትዮጵያ ሰላም አይደለችም በሚል ጥለው እንዲወጡ ነው። ይሄኛው ጥረት እስከየት ነው የቀጠለው? የመንግስት ባለስልጣኖች በተለይም ደግሞ የህወሓት ኃይል ወደ መሀል ሀገር እየተቃረበ ነው ሲባል ማባበያ እስከ መስጠትና ሀገር ጥለው እንዲወጡ ነገሮችን የማመቻቸት facilitate የማድረግ ነገሮች ሲደረጉ ነበር። የዚህኛው ሁሉ ጥረት ምንድን ነው? የአፍሪካ ህብረት ጉባኤ 35ኛው በአዲስ አበባ እንዳይካሄድ የተቀናጀ ዘመቻ አንደኛው አካል ነበር። አዲስ አበባ ሰላም አይደለችም፣ ኢትዮጵያ safe አይደለችም። በሂደት ደግሞ የህብረቱ መቀመጫነት የመነጠል ነው። ያ የምዕራባውያን intention ከየት መጣ ሲባል በዚህ ከአድዋ ድል ሽንፈት በኋላ የተከሰተባቸውን ኢትዮጵያ የአፍሪካ የነጻነት ምልክት መሆኗን፣ የመሰባሰቢያ ምልክት፣ ያንን ምልክት የመጥረግ ዘመቻ ነበር። ምክንያቱም አንድ institution፣ ሀገር፣ ማህበረሰብ ሊጸና የሚችለው በሚያየው ምልክት ነው። ምልክቶች የሌሉት ትውልድ ወደፊት መመልከት አይችልም። ስለዚህ የኢትዮጵያ ህብረቱን ማንሳት የ office ከአንድ ቦታ ወደ ሌላ ቦታ የመቀየር ሳይሆን ምልክትን የመንጠቅ ጉዳይ በሰፊው ሲሰራበት ነበረ። ይሄ ስኬታማ ያልሆነበትን ሂደት ተመልክተናል። ሁለተኛ ጎረቤት ሀገራትን የተመለከቱ ናቸው። በጣም ጠንካራ የሚባሉ በአፍሪካ ውስጥ ያሉ ሀገራት አሉ። እነ ኬንያን የመሳሰሉ ትልልቅ የነጻነት አባቶች ያሏቸው ጆሞ ኬንያታ ኢትዮጵያ የአፍሪካ ህብረት መቀመጫ በመሆኑ ያገኘችው legacy የዲፕሎማሲ የበላይነት መንጠቅ የሚፈልጉ ሀገራት ነበሩ። ቀጥታ እዚህ ጉዳይ ላይም ተሳትፈዋል። ሌላኛው ደግሞ የአረብ ሀገራት በተለይም ደግሞ የዚህ ከሰሃራ በላይ ያሉ ሀገራትና የአረብ ሊግና የአፍሪካ ህብረት አባል የሆኑ ሀገራት በዚህ ሂደት ላይ ቀጥታ ተሳትፎ ማድረጋቸውን እንመለከታለን። እነዚህ ሀገራት በዋነኛነት የተሳተፉበት ምክንያት የአረብ ሊግ አጀንዳዎችን በአፍሪካ ህብረት ማስፈጸም ይፈልጋሉ። ከህዳሴ ግድብ ጋር ያላቸውን ጉዳይ በዚህ በአፍሪካ ህብረት ማስወሰን ይፈልጋሉ። ስለዚህ ህብረቱ ተነጥቆ ወደዛ እንዲሄድ ይፈልጋል። ሊቢያ ስታደርግ ነበር። ግብፅ እንደዚህ አይነት ዘመቻ ውስጥ ገብታለች። የተለያዩ በተለይም የአረብ ሊግ አባል ሀገራት በኢትዮጵያ ላይ ይህን ጫና ሲፈጽሙ መኖራቸው ይታወቃል። እና የነዚህ የሶስቱ ድምር ውጤቶች ይሄኛው ጉባኤ እንዳይሳካ ያደረጉ ድምር ውጤቶች የፈረሱበት መሆኑን እንመለከታለን። ቅድም ወደ አነሳኸው ወደዚህ ወደ ኮቪድ ጉዳይ እንምጣና እሱን እንመልከተው። እንግዲህ ኮቪድን በተመለከተ አፍሪካ ላይ የፈጠረው ጫና እጅግ በጣም ከፍተኛ የሆነ ጫና ነው። ለምሳሌ አፍሪካ ውስጥ ክትባት አገኙ የሚባሉት ሀገራት ከ6 እስከ 7% ነው። ጥቂት ሀገራት ብቻ ከህዝባቸው 40%ውን መከተብ ችለዋል። ስለዚህ አብዛኛው የአፍሪካ ሀገር የተከተበው የህዝብ ብዛት ከ6 እስከ 7% ነው። ኢኮኖሚ 200 ቢሊዮን ዶላር ያጣበትን ሂደት እንመለከታለን። ከዛ ውጭ ደግሞ የአፍሪካ የእድገት መጠን በ2.1% ወደ ታች ዝቅ ማለቱን እንመለከታለን። So ኮቪድ የፈተነው የአፍሪካ የእድገትና ሌሎች political instability ዎችን ወይም ደግሞ የጸጥታ አለመረጋጋት በመፍጠር ቀላል የሚባል አይደለም። ይህንን የተፈጠረባቸው አንደኛ ነገሮችን ስንመለከት አራት መሰረታዊ ነጥቦች አሉ በአፍሪካ ያስከተለው። አንደኛ ደካማ የጤና ስርዓቱ የተፈተነበትና የተጋለጠበት ነው። ብዙ የአፍሪካ መሪዎች ሕክምናቸውን የሚያካሂዱት ባንኮክና ታይላንድ እየሄዱ ነው። በቦሪስ ጆንሰን እኮ ኮቪድ የታመሙ ጊዜ የህዝብ ሕክምና ማዕከል ነው የታከሙት። የየትኛው ነው በአፍሪካ ሀገር ላይ ጥቁር አንበሳ ወይም ዘውዲቱ ሄዶ የሚታከመው ወይም ደግሞ ሌጎስ ውስጥ ባለ አንድ የህዝብ ሐኪም ቤት ሄዶ የሚታከመው? የሆስፒታሎቻቸውን የሞቱ አይደሉም ወይ? ያልተገነቡ አይደሉም ወይ? መሪዎቻችን ወደዛ እየሄዱ የሚታከሙ አይደሉም ወይ? ሌላው ይቅርና የአንድ የአመራር የጤና ሁኔታን ማወቅ የደህንነት ጉዳይ ነው። የእሱ የጤና ሁኔታ የአንድ የሀገር የደህንነት ሁኔታ ነው። የሚጠቃበትን means ማመቻቸት ነውና ይሄም የተጋለጠበት ነው። ቀደም እንዳልኩ ኢኮኖሚ ኪሳራው ቀላል የሚባል አይደለም። በአፍሪካ የስራ ቅጥር ሁኔታን በከፋ ደረጃ ገሎታል። ቱሪዝም ሴክተሮች ሞተዋል። እሱ ደግሞ የፈጠረው ተጽዕኖ ቀላል አይደለም። ሌላው የ nationalism ጉዳይን እናነሳለን። በተለይም የአውሮፓ ሀገራት የኢንዱስትሪ ብሔርተኝነትን ፈጥሯል ኮቪድ። ምክንያቱም እያንዳንዱ ሀገር በኮቪድ ምክንያት የከሰረውን ኢንዱስትሪ ድጋፍ ድጎማ ሲያደርግ ነበረ። So ሀገራት ከነ ትራምፕ ጀምሮ ከሌሎች ሀገር ያላቸውን የኢንቨስትመንት እየነቀሉ ወደ ሀገራቸው እንዲመጡ እያደረጉ ነበረ። ስለዚህ በ invest ማድረግ አይደለም፣ በአፍሪካ ውስጥና በኤዥያ ውስጥ ያሉ factory ዎች እየተነቀሉ ወደ አውሮፓና አሜሪካ የሚተከሉበትን ስርዓት ነው። Aid ና እርዳታ ደግሞ በብዛት የቀነሰበትን ሂደት ተመልክተናል። ሌላኛው ደግሞ ህዝበኝነት የፈጠረው ተጽዕኖ ነው። ህዝበኝነት የፈጠረው ተጽዕኖ የዚህ globalization ላይ ወይም ትብብር ላይ focus ያደረገውን የዓለም ስርዓት አናግቶታል ኮቪድ። በዛ ምክንያት ሀገራት ወደ ውስጥ ነው የሚመለከቱት። Globalization አደጋ ነው፣ አያስፈልገንም ወደሚል ጽንፍ የተካሄደበትም ነው። የህዝበኛ ፖለቲከኞች ያበቡበት፣ የህዝበኛ ፖለቲከኞች ወደ ፊት ለፊት የመጡበት ነው። በእነዚህ ምክንያቶች የእርዳታ ድጋፍ የማድረግ ሂደቶች የተጎዱበት ነበር። ለምሳሌ ዶናልድ ትራምፕ እኮ እንደመጡ ለዓለም የጤና ድርጅት ምናዋጣው ይቀንሳል ሲሉ ነበረ። ሀገራት ለዓለም የጤና ድርጅትና ዓለም አቀፍ institution ኖች የሚደረገው ድጋፍ እየቀነሰ ነበር። ምክንያቱም ሁሉም ወደሱ ነው። So አፍሪካ በእነዚህ በአራት ነጥቦች ተጎጂ ነበረች። ስለዚህ አፍሪካ መቆም ካለባት ራሷን በራሷ እንዴት አቆማለሁ፣ ህብረቱን እንዴት አቆማለሁ የሚል ትኩረት ላይ በደንብ focus ማድረግ አለባት ብዬ አስባለሁ። ዳዊት፣ እዚህ ኮቪድ ላይ እና እንደዚሁም ደግሞ ከዚህ ጉባኤ ኢትዮጵያ ምን አተረፈች የሚለው ላይ።
ጥሩ፣ ያው ከኮቪዱ ቀደም ሲል እንዳነሳው ትልቅ ውሳኔዎች የተወሰኑበት ነው። አፍሪካ ራሷን መቻል አለባት፣ ምን ያህል ተጋላጭ እንደሆኑ አህጉሪቱ ስላሳየች ማለት ነው። ከዛ በውጭ ሌላ የተመለከቱት ጉዳይ የተባበሩት መንግስታት ድርጅትን ሪፎርም ማድረግ ወይም ደግሞ ማደስ፣ ማሻሻል እና አፍሪካ እንደ አህጉር የሚኖራትን ውክልና በተመለከተ ነው። ይሄኛው ከ2005 ጀምሮ የአፍሪካ ህብረት መሪዎች ውሳኔ ያሳለፉበት ነው። በውሳኔያቸው ሁለት ቋሚ መቀመጫ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ድምፅን በድምፅ የመሻር መብት ያላቸው፣ አምስት ደግሞ ተለዋጭ አባል እንዲሆን ይፈልጋሉ። 15 ነው አሁን የተለዋጭ አባላት ቁጥር፣ 11 ተጨምሮበት 26 እንዲሆን፣ አምስት የሆነው የጸጥታው ምክር ቤት የቋሚ መቀመጫ ያላቸው አገራት ቁጥር ሁለት ከአፍሪካ ተጨምሮበት ሰባት እንዲሆን ይፈልጋሉ። ይሄኛውን ውሳኔ በተመለከተ በነገራችን ላይ የ Foreign Policy ም አንድ ሪፖርት ይዞ ወጥቶ ነበር። በእርግጥ የሰው argument ወይም ደግሞ የአንድ ሰው ሀሳብ ነው ይዞ የወጣው። እሱ ላይ ምንድነው የሚለው? አሁን ባለው ደረጃ በአህጉራችን በኢኮኖሚ አፍሪካ ድምር ኢኮኖሚዋ የሁሉም ሀገራት ተደምሮ ከዓለም ሀገራት ጋር ከ1 እስከ 10 ሲደረደሩ ስምንተኛው ባለግዙፍ ኢኮኖሚ አፍሪካ ነች። ያው በሀገር ደረጃም አፍሪካን የሚበልጣሉ፣ አህጉሮቹ ሰባት ስለሆነ በአህጉር ደረጃ አይደለም የምናወዳድረው። አጠቃላይ ግን 20 ትልቅ ኢኮኖሚ ካላቸው ሀገራት መካከል አፍሪካን ብታወዳድራ ስምንተኛ ደረጃ ላይ ትቀመጣለች። በ2063 ሶስተኛው ግዙፍ የዓለማችን ኢኮኖሚ የሚሆነው የአፍሪካ ኢኮኖሚ ነው። እንዲህ አይነት ኢኮኖሚ እየገነባ ያለን ሀገር አንደኛ የበለጠጉት ሀገሮች ስብስብ ተብሎ G7 ላይ የለችበትም፣ Group 7 ላይ፣ G20 ላይ የለችበትም። ምን አይነት ሀሳብ ነው እያቀረቡ ያሉት? በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ማግኘት ይሄ ድርጅቱ በጣም ኢፍትሐዊ ስለሆነ ዓይን ያወጣ አድሎ የተፈጸመበት ነው። እስካሁን መዘግየት ያልነበረበትና ቶሎ መፈጸም ያለበት ነው። ይሄኛው የድርጅቱን ኢፍትሐዊነት የሚያሳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸው አፍሪካ አሁንም የምትታየው በተባበሩት መንግስታት ድርጅት ውስጥ እንደ ጀማሪ አባል ነው፣ መስራች ሆና ሳለ ኢትዮጵያ የ League of Nation መስራች ሀገራት መካከል አንዷ ነች።
የተባበሩት መንግስታት ድርጅት ሲቋቋምም ቀዳሚ ፈራሚ ከሆኑ ሀገራት መካከል ኢትዮጵያ አንደኛዋ
አብራ ነች። ስለዚህ እንደ አህጉር 1.3 ቢሊዮን ህዝብ ያለው አህጉር አልተወከለም። በሚያሳዝን ሁኔታ የጸጥታው ምክር ቤት አብዛኛው ጉዳዮች የሚመለከተው የአፍሪካ ጉዳዮችን ነው። አፍሪካ በእሷ ላይ ሲወሰን የማዳመጥ እድል እንኳን የላትም። አዳራሽ ውስጥ ገብታ የመወሰን እድል የላትም አዳራሽ ውስጥ ገብታ። ይሄ ኢፍትሐዊ ነው። ስለዚህ ይሄኛው የአፍሪካ ህብረት በደንብ የሚታገልለትና ትኩረት የሚሰጠው ጉዳይ ነው። ከዛ የበለጠ ግን ደግሞ ያስፈልጋል። G20 G21 መባል አለበት የሚል argument ም እየመጣ ነው። ምክንያቱም ከዛሬ 40 ዓመት በኋላ የዓለማችን ሶስተኛ ግዙፍ ኢኮኖሚ የአፍሪካ ነው። ስለዚህ ያን ባለ ግዙፍ ኢኮኖሚ ከዛ group ውስጥ አታስወጣም፣ ወደድክም ጠላህም። እንደዚህ አይነት ግዙፍ ኢኮኖሚ በምትፈጥርበት ጊዜ ደግሞ በዓለም የኢኮኖሚ አጠቃላይ እንቅስቃሴ ውስጥ የመወሰን አቅም ይኖራል። ከዚያ የበለጠ ጥያቄ የአፍሪካ ህብረት መሪዎች ማንሳት አለባቸው እየተባለ ነው። ግን ለአሁኑ የጸጥታው ምክር ቤትን ጉዳይ አንስተዋል። ሌላው የሽብር ጉዳይ ነው። የሽብር ጉዳይ የህብረቱ በደንብ ተመልክቶታል። አሁንም ቢሆን የሽብር ጉዳዮች አፍሪካ ውስጥ ያልተፈቱ ጉዳዮች ናቸው። የህዝባዊ አመጾች አሉ፣ የታጣቂዎች እንቅስቃሴዎች አሉ፣ የአሸባሪዎች እንቅስቃሴዎች አሉ። ከዚህ በኋላ ቀጠናዊ የሚሆን የአፍሪካ ህብረት አደረጃጀቶች የሽብር ዘመቻዎችን በስነ ስርዓት መርተው አፍሪካ ለሽብር ጥቃት ያላትን ተጋላጭነት መቀነስ አለባቸው። ከዚህ ጋር ተያይዞ አራተኛ ያነሱት ነጥብ ምንድን ነው? ወጣቶችን ማስተማር ማብቃትና ስራ መስጠት። አንዱ የፖለቲካ አለመረጋጋት መንስኤ ስራ ማጣት ነው። አንዱ የሽብርተኝነት መንስኤ መገለልና ስራ ማጣት ነው። ስለዚህ ሁሉን አካታች በአእምሮ የበለጸገ የሰው ሀብት በመፍጠር ኢኮኖሚው የሰው ሀብት በደንብ የሚወስድ፣ absorb የሚያደርግ፣ የሚሰበስብና የሚቀጥር መሆን አለበት የሚል ውሳኔ አሳልፈዋል። አምስተኛው የራሱ የአፍሪካ ህብረት ሪፎርምን በተመለከተ ነው። አወቃቀሩ እንዲስተካከል በፖል ካጋሜ አማካኝነት የሚመራ ቡድን አለ። እሱን እየሰራ ነው ያለው። በጀትን ጨምሮ አወቃቀሩን ጨምሮ ውሳኔ መስጠቱና የህግ ክፍተቶችን እንደውም ምንድን ነው የሚለው ያሳለፉት ውሳኔ ላይ ሙሳ ፋኪ ማሃማት አንስተውታል። የአፍሪካ ህብረት መፈንቅለ መንግስት ተፈጽሞ፣ በሀገራት መካከል አለመረጋጋት ተፈጥሮ፣ በሁለት አፍሪካዊ ሀገራት መካከል ግጭት ተፈጥሮ ጣልቃ እንዳንገባ ሳንካ የሆኑብን ሁለት ጉዳዮች አሉ። አንዱ ሀገራቱ በዚህ ጉዳይ ላይ ህብረቱ አይመለከተም፣ ሉዓላዊነታችንን የሚጻረር ነው ስለሚሉ ሉዓላዊነትን እንደ መከላከያ ሽፋን ይጠቀሙበታል። ስለዚህ ጣልቃ መግባት ወይም ደግሞ intervene ማድረግ አልቻልንም። ሁለተኛው ህጉ ግልጽ ሆኖ የተቀመጠ አይደለም። በዚህ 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 ጉዳይ ላይ የአፍሪካ ህብረት እንደዚህ አይነት እርምጃ ይወስዳል ወይም ደግሞ በዚህ መጠን ጣልቃ ይገባል የሚል ህግ የለንም። በዚህ ምክንያት ምንድን ነው እጃችን ይሄ handcuff ታስሮ ነው ያለው፣ ተቀይዶ ነው ያለው።
እሱ ላይ አንድ ነጥብ ምንድን ነው፣ የአፍሪካ ህብረት የመመስረቻ ቻርተር አንደኛው የሚያስቀምጠው of course የዚህ የተባበሩት መንግስታት ድርጅትን ሙሉ መዋቅር የወሰደ ነው። ስለዚህ የአፍሪካ ህብረትና በመዋቅር ደረጃ የተባበሩት መንግስታት ድርጅት ከፍተኛ የሆነ ምስስሎች ወይም አንድ አይነት ነው። አንዱ ከአንደኛው የተቀዳ ነው ማለት ትችላለህ። የአፍሪካ ህብረት ቻርተር ከ UN የተቀዳ ነው። ግን UN በሀገራት ጉዳይ ላይ ጣልቃ የሚገባበትን mechanism አስቀምጧል። ለምሳሌ Security Council ኡ በስምምነት ከወሰነ በኋላ በሀገራት ጉዳይ ላይ በዚህ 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 አይነት ጉዳዮች ላይ ጣልቃ ገብቶ የዓለም ስርዓትን የማረጋጋት ኃላፊነት ተሰጥቶታል። ይሄ ጉዳይ አፍሪካ ህብረት ላይ የመመስረቻው ጽሁፍ ላይ ክርክር ተነስቶ ነበረ። ክርክር ሲነሳ የአፍሪካ ህብረት በሀገራት ውስጥ ጣልቃ አይገባም የሚል ነው ቀጥታ ያስቀመጡት። ስለዚህ ጣልቃ ገብነትን ከልክሏል። ያ የሆነበት ምክንያት ደግሞ ትልልቆቹ state ኦች በስመ ፓን አፍሪካኒዝም ትንንሾቹን ሀገራት ይጨፈልቋቸዋል የሚል ስጋት ነው። ግን የአውሮፓና የምዕራብ Security Council ውስጥ ያሉ ሀገራት በዛ ውሳኔ የሚሰጥ ከሆነ ቀጥታ በአፍሪካ ጉዳይ ላይ የመወሰን እና እንደዚሁም ደግሞ ጣልቃ ገብነትን ይፈቅዳሉ። So ማን ጣልቃ ይግባ ነው? የሚጠቅምህ ይግባ ወይስ ደግሞ የማይሆን ይግባ ነው። በደቡብ ሱዳን የተመለከትነው ነገር አለ። የአሚሶም እና እንደዚሁም የአፍሪካ ህብረት እና የመንግስታቱ ድርጅት አንድ ላይ ተቀናጅተው የገቡበትን ሂደት ትመለከታለህ። ስለዚህ በ UN የሰላም አስከባሪ ሂደት ውስጥ ስትመለከት የተለያዩ የአፍሪካ ሀገራት፣ በተለይ የኢትዮጵያ በጣም ተሳታፊ ናት። አፍሪካዊ የሆነ ዜጋ ሲሄድ ህዝቡ ይቀበለዋል። የኔ ብሎ ነው የሚቀበለው። ስለዚህ ያ ተቀባይነት አለ። በ UN አልቀረልህም። በ UN የሀገሩ ጉዳይ ውስጥ ጣልቃ ይገባል። So በአፍሪካ ሀገር በራስህ ያንተን በ Pan Africanism መንፈስ በሚያምንና በዛ ጥግግት ቢደረግ ኖሮ አፍሪካ በበለጠ ጥቅሟን ማስከበር ትችላለች የሚል ሀሳብ ይነሳል።
እሱ ነው የህግ ክፍተት ስላለ ይሄ ሁሉ ሪፎርም ያስፈልገዋል የሚል አቋም አለ። ሪፎርሙ እየተሰራ ነው ያለው በሩዋንዳው ፕሬዚዳንት ፖል ካጋሜ አማካኝነት የ AU reform፣ እሱ ላይ አሁንም የ2002 ትኩረቶች እነሱ ናቸው። የመጨረሻው ስድስተኛው ነጥብ የታየውና ውሳኔ የተላለፈበት የአጀንዳ 2063ን አፈጻጸም ነው። አጀንዳ 2063 ከተባበሩት መንግስታት ድርጅት የዘላቂ ልማት ግቦች ጋር ይሄ ጎን ለጎን እንዴት ታስቦ የተቀረጸና በዓለም አቀፍ ደረጃ እንደውም የአፍሪካን ዓለም የሚያሳካውን ግብ አብራ እንድታሳካ ታስቦ የተዘጋጀ ነው። እዚህ ላይ ምንድነው ወደኋላ የቀሩ አሉ። ለምሳሌ በጣም አንዱ ትልቅ ወደኋላ የቀረው የአፍሪካና የጸጥታ ጉዳይ ነው። የ2020 የጥይት ድምፅ የማይሰማባት አፍሪካን መፍጠር የሚባለው ችግሩን ማቃለል ተችሏል ብቻ ሳይሆን በጣም ጨምሯል። ግጭቱ፣ አለመረጋጋቱ በጣም ጨምሯል። እሱ አልተሳካም። እሱን ለማሳካት ትኩረት ይሰጣል ነው። ሌላው ግን የ flagship ፕሮጀክት ወይም ደግሞ ግዙፍ የሚባሉ ፕሮጀክቶች አሉ። በባቡር መሰረተ ልማት ማስተሳሰሩ፣ የነፃ ንግድ ቀጠና መመስረቱ፣ በአንድ ፓስፖርት መጠቀሙ፣ አንድ የጋራ የሆነ አሰሳ የሳተላይት ባለቤት መሆኑ፣ የአንድ የሆነ የ cyber security መገንባቱ፣ የአንድ የአፍሪካ የጥበብና የባህል ሙዚየም መገንባት የሚሉ በርካታ 13 flagship ፕሮጀክቶች አሉ። የእነዚህን አፈጻጸም ይገመግማል። የእነዚህ ሁሉ ትልቁ የአፈጻጸም ጉድለታቸው ምክንያት በተለይም ደግሞ ትልልቅ የሚባሉ ግዙፍ ፕሮጀክቶች የገንዘብ ጉዳይ ነው። አፍሪካውያን በጣም ሲያቅዱ የኢንጋ dam ፕሮጀክት አሁን የአጀንዳ 2063 አንዱ አካል ነው። የኮንጎ 43 ሜጋዋት የኤሌክትሪክ ኃይል ያመነጭና ወደ አፍሪካ የኃይል ቋት ይጨምራል ነው። 43 ሜጋዋት በጣም ትልቅ ነው። እሱ ሁሉ አንዱ እቅድ ነው። ይሄኛውን እቅድ ለማሳካት ግን የበጀት እጥረት አለ። ስለዚህ የ development ኦችን ልማትን ሊያስፈጽም የሚችሉ በጀቶችን ሀገራት በደንብ መያዝ አለባቸው የሚል የፓን አፍሪካኒዝም ዩኒቨርሲቲ ማቋቋምና የፓን አፍሪካኒዝምን የሚያንጸባርቁ ተቋማትን መፍጠር የሚለው እንደተጠበቀ ሆኖ የእነዚህ አጀንዳዎች አፈጻጸምን ገምግመዋል። ስለዚህ 2022 ላይ በስድስቱ በእነዚህ ነጥቦች ላይ ዋና ትኩረት በመስጠት ይሰራል። 2022 የነዚህ ጉዳዮች አመት ነው የሚሆነው እና የአመቱን መሪ ቃልም መርጧል። የ2022 በተመለከተ አሁንም ቢሆን የምግብ ዋስትናን በማረጋገጥ በሰው ኃይልና በኢኮኖሚ የበለጸገች አፍሪካን መፍጠር ነው። ያለፈው የተካሄደው ጉባኤ የተመጣጠነ ምግብ ነበር። አሁን የምግብ ዋስትናን ማረጋገጥ ማለት ድህነትን፣ ረሃብን በማጥፋት የዳበረ ኢኮኖሚና የተሻለ የሰው ኃይል መገንባት የሚል ነው። ስለዚህ በእነዚህ ጉዳዮች ላይ የ2020 አጀንዳ እንዲሆን መርጠዋል። ምናልባት 2022 ላይ በእነዚህ ጉዳዮች ላይ ትኩረት አድርገው ይሰሩና በቀጣዩ በ36ኛ የመሪዎች ጉባኤ አዲስ አበባ ላይ በሚካሄደው እነዚህን ጉዳዮች ይመለከታሉ የሚለው ቀጣዩ አጀንዳችን ኢትዮጵያ ምን አተረፈች የሚለው።
ኢትዮጵያ ምን አተረፈች የሚለውን በተወሰነ ነጥብ እንቃኘው። እንግዲህ የዚህ ቅድምም ለማውራት እንደሞከርነው የህብረቱ ጉባኤ እዚህ እንዳይካሄድ ሰፊ የሆነ ጫና የሶስት አካላትን፣ የምዕራባውያንን፣ የመካከለኛው ምስራቅ በተለይም ደግሞ አረብ ሀገራት የምንለውን እና እንደዚሁም ደግሞ ጎረቤት ሰብ ሰሃራን ሆነው የጎረቤት ሀገራትን ጨምሮ ሰፊ እንቅስቃሴ የተደረገበትን ሂደት የተመለከትንበት ነው። ያ ውጥን ያ እቅድ መሳካት አልቻለም። የሚዲያው ዘመቻውም መሳካት አልቻለም። በዚህኛው ጉባኤ ላይ የሁለት ማለት በዚህኛው አሁን በ35ኛው የአፍሪካ ጉባኤ ላይ ኢትዮጵያ ምን አተረፈች ስንል አንደኛው የምዕራብ የሚዲያ ዘመቻዎች ምን ያክል ፉርሽ እንደሆኑ፣ ምን ያክል ሀሳዊ እንደሆኑ ብዙዎች የተረዱበትን ሂደት ተመልክተናል። ብዙ ያናገርናቸው ጋዜጠኞች በህብረቱ ጉባኤ ላይ አግኝተን የነበራቸው ምስል፣ አስቀድሞ የነበራቸው thought እሳቤና ኋላ ኢትዮጵያ ውስጥ ከመጡ በኋላ የተመለከቱት ነገር ፍጹም የተቃረነ መሆኑን ነው በደንብ ያስረዱም ማለት ነው። ምክንያቱም ሲነገራቸው የነበረው ነገር ኢትዮጵያ የብጥብጥ፣ ልክ አሁን ሶማሊያ ያለችበት አይነት ሀገረ መንግስት አይነት፣ ኢትዮጵያ failed state የሆነች፣ ምን የጥይት ድምፅ እዚህም እዚያም የሚሰማባት፣ ጥይት አጎንብሰው እየሸሹ ጉባኤውን የሚከታተሉት ተደርጎ ነው የምዕራብ ሚዲያ ዘመቻዎች እንቅስቃሴ ያደረጉባቸው። ስለዚህ ኢትዮጵያ ውስጥ ግጭቶች አሉ፣ ልክ ነው። እዚህም እዚያም የጠመንጃ ድምፅ የሚሰማበት ቦታዎች አሉ። ሰላሟን ለማረጋገጥ አሁንም ነገም ወደፊትም ትሰራለች። ግን ደግሞ የምዕራቡ ሚዲያ failed አድርጎ ያቀረበበት፣ የኢትዮጵያን የጸጥታ ሁኔታ እጅግ በተጋነነ ሁኔታና ህብረቱን መቀመጫ ለመንጠቅ ያደረገው ጥረት ስኬታማ እንዳልሆነ፣ ኢትዮጵያ ሰላም እንደሆነች፣ ወጥቶ መግባት ቀላል እንደሆነ የታየበት ነውና ይሄ ትልቅ achieve ያደረገችው ነው። በተለይም የገጽታ ግንባታው ላይ ሰፊ ትኩረት የተሰጠበትና ስኬታማም ነበረ። ጠቅላይ ሚኒስትሩ እራት ጋብዟቸው ነበረ። በዛ ላይም ሀገራችንን በሰፊው የተዋወቀችበት መሆኑን በደንብ ተመልክተናል። አንደኛው የተገኘው ውጤት የገጽታ ግንባታ ነው። So የምዕራብ ሚዲያውን ያጠለሹትን ነገር እኛ ደግሞ በአዲስ ቅብ rebrand አድርገን ራሳችንን ያቀረብንበትና እውነታውን ማስረዳት የቻልንበት ነው። ሁለተኛው በዚህ ጉባኤ ላይ ያረጋገጥነው ነገር የህብረቱን መቀመጫነት አሁንም ማረጋገጥ መቻላችን ነው። ይሄ ሁሉ ዘመቻ ሲደረግ የነበረው የህብረቱን መቀመጫ የመንጠቅ ነው። የህብረቱን መቀመጫ የመንጠቅ ጉዳይ የቆየ ያደረ ነው። ኢትዮጵያ በአፍሪካ የአንድነት የፓን አፍሪካኒዝም እንቅስቃሴ ላይ ጀማሪ፣ እንደዚሁም ደግሞ የአፍሪካ ለሁለት በተከፈለችበት ሰዓት ላይ፣ በካዛብላንካና በሞኖሮቢያ ቡድኖች በተከፈለችበት ሰዓት ላይ ሁለቱንም ግሩፖች ወደ መሀል በማምጣት አስታርቃ ጉባኤውን ያካሄደች፣ በአፍሪካ የነጻነት ትግል ውስጥ ደግሞ አብነት የሆነች ሀገር ናት። ለማሳያነት ኔልሰን ማንዴላን ያሰለጠኑት ቀዳማዊ ኃይለ ሥላሴ ነበሩ። ዛኑ ፒኤፍ እነ ሙጋቤ ሰራዊቶቻቸውን ያሰለጠኑት እዚሁ አዲስ አበባ ነው። እነዚህ ሰዎች እኮ በኢትዮጵያ ሬዲዮ session ተሰጥቷቸው ቀጥታ ለዚምባብዌ ሕዝብ የሚደመጥ የሬዲዮ ፕሮግራም የነበረበትን ሂደት ትመለከታለህ። የኢትዮጵያ አየር መንገድ ለአፍሪካ ነጻነት ትግል የራሱን የሆነ አስተዋጽኦ ወታደሮች እያመላለሰ ነበር። ይሄ በጣም ከፍተኛ ወጪ ነው ለኢትዮጵያ የሚጠይቀው። ያንን ያደረገች ሀገር ናት። ስለዚህ በሰላም ማስከበሩ ሂደት ላይ ደግሞ የአራተኛ በዓለም አቀፍ ደረጃ የምትቀመጥ፣ በተጠራችበት የምትገኝ ሀገር ሆናለች። አንድም ለአፍሪካ ሰላም፣ ሁለትም ደግሞ ለዓለም ሰላም አስተዋጽኦ ስታደርግ የቆየች ሀገር ናት። ስለዚህ ይሄን ምልክትነት ለመንጠቅ የተደረገው ጥረት አለመሳካቱን ያሳየና የህብረቱን የኢትዮጵያን position ማስቀመጥ የተቻለበት ነው። ሌላኛው የቀጠናዊ ትስስርን ደግሞ የበለጠ ያረጋገጥንበት ነው። ምክንያቱም ኢትዮጵያ በዓለም አቀፍ ደረጃ እጅግ strategic የሆነ ቦታ ላይ ነው የምትገኘው። የዓለምን ግማሽ የሚሆን ማህበረሰብ ወይም ህዝብን በ8 ሰዓታት በረራ ማግኘት ትችላለህ። ይሄ economically የሚፈይደው ፋይዳ ቀላል የሚባል አይደለም። አውሮፓ እጅግ በጣም አፍንጫችን ስር ነው። እንደዚሁም የመካከለኛውና አረብ ኤዥያ ሀገራት የምትላቸው ደግሞ እጅግ በጣም በቅርብ ነው። ከዚህ ህንድ የ6 ሰዓት ጉዞ ነው የምትጓዘው። ቻይና ከዛ ከ8 ሰዓት የበለጠ በረራ አታረግም። So ይሄ strategic የመሆን ቦታ አንድም በአፍሪካ ውስጥ ቀጠናዊ ትስስርን እንድታደርግ፣ ሁለትም ደግሞ ከዓለም ማህበረሰብ ጋር ግንኙነትን እንድታሳልጥ ትልቅ አስተዋጽኦ አድርጓል። የዚህ መነሻ ነጥብ ደግሞ ኢትዮጵያ አንድም የህብረቱ መቀመጫ በመሆኗ ነው፣ ሁለትም በታሪኳ ነው፣ ሶስትም ደግሞ ሰላማዊ ሀገርና ግዙፍ ሀገር በመሆኗ ምክንያት ነው። So የህብረቱ እዚህ ጉባኤው እዚህ መካሄዱን ይሄንን የኢትዮጵያ ነባር እውነታ ያስቀጠለም ነው ማለት እንችላለን። የመጨረሻው የሁለትዮሽ ግንኙነት ላይ ትልቅ ስራ የተሰራበት ነው። ጠቅላይ ሚኒስትሩ ዘገባውን እየሰራው ነበር እና ከዛምቢያ፣ ሴኔጋል፣ ናይጄሪያ፣ ጅቡቲ፣ ዚምባብዌ፣ ሴራሊዮን እና ሶማሊያ መሪዎች ጋር በቀጥታ አናግሯቸዋል። እጅግ strategic ከሚባሉ ሀገራት ጋር ነው ውይይት ያደረጉት። ለምሳሌ የሴኔጋልን በምትመለከትበት ሰዓት ማኪሳል የወቅቱ የአፍሪካ ህብረት ፕሬዝደንት ናቸው፣ ሊቀመንበር ናቸው። የእሳቸው ደግሞ ሴኔጋል ደግሞ የፍራንኮፎንን 14 የፈረንሳይኛ ተናጋሪዎች ወይም የፈረንሳይ ቅኝ ግዛት የነበሩ ሀገራትን በማስተባበር በመምራት በኩል ትልቅ አስተዋጽኦ ያላት ሀገር ናት። የህዳሴው ግድብ ነገ ተነጎዲያ ቀጥታ ወደ አፍሪካ ህብረት መጥቶ ክርክር ይደረጋል። So ይህንን በማሳለጡ ረገድ ምን ያክል ፋይዳ እንደሚፈጽሙልን መመልከት እንችላለን። ለምሳሌ ቲሺኪንዴ DRC ው ፕሬዝደንት በነበሩበት ሰዓት ግብፅ ኮንጎ ውስጥ የተለያዩ የውሃ ፕሮጀክቶችና ልማቶች ስለነበሯት ምን ያክል ትግል ውስጥ እንደገቡ እንመለከታለን። ምን ያክል መዋዠቅ ውስጥ ፓንአፍሪካኒዝም በዚህ ሲይዛቸው የሀገራቸውን ጥቅም ደግሞ የማስከበር በሌላ ሁኔታ ጎታች ሲሆንባቸው ትመለከታለህ። የሴኔጋሉ ፕሬዚደንት የዚህ አይነት ጫና ውስጥ አይገቡም። More of የፓንአፍሪካኒዝም አቀንቃኝ ናቸውና ይህንን ትመለከታለህ። እነ ናይጄሪያን ያናገሩበትን፣ ናይጄሪያ ሁለተኛ ግዙፍ ኢኮኖሚ ያላት፣ የእንግሊዘኛ ተናጋሪዎችን የምታስተባብር ናቸውና ከቡሃሪ ጋርም ጥሩ ግንኙነት እንዳላቸው ይታወቃል። የጅቡቲና የሶማሊያ ግንኙነት ደግሞ የደህንነታችን መሰረቶች እነሱ ናቸው። ጅቡቲ በኢኮኖሚ፣ ሶማሊያ ደግሞ ትልቁ የደህንነት ስጋታችን ከዛ ነው የሚመጣውና ሁለቱን ሀገራት ማግኘታቸውም እጅግ ጠቀሜታ ያለው ነው። ሌላው ዛምቢያን አግኝተው ነበረ። ዛምቢያ በአሜሪካ ኤምባሲ አማካኝነት ሀገራችንን ከለቀቁ ሀገራት
ዜጎቻቸው እዚህ ያሉ ዜጎችና የኤምባሲ ሰራተኞች እንዲወጡ
ከሀገሩ ሀገራት መካከል እሷ ብቻ ናት። Actually ሌላም ያደረገ ሀገር የለም። So እሳቸውንም አግኝተው አነጋግሯል። ስለዚህ የሁለትዮሽ ግንኙነቱ የሀገራችንን ጥቅም የበለጠ ያስጠበቀ ነውና በእነዚህ ነጥቦች ስመዝነው ስኬታማ የነበረ ነው ማለት እንችላለን።
አዎ፣ ሌላው ለኢትዮጵያ ይሄኛው ጉባኤ ይዞላት የመጣው እድል በኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ለዓለም ማሳየት ነው። መገናኛ ብዙኃን የመጡት መገናኛ ብዙኃን ቢያንስ እውነትን ማየት ከፈለጉ እውነትን የሚያዩበት መሬት ላይ ተገኝተዋል። ከዚህ በኋላ የሚዘግቡት ዘገባ ካለማየታቸውና ካለማወቃቸው የመነጨ አይሆንም፣ ካለመፈለጋቸው የመነጨ ነው የሚሆነው እና ካለማወቃቸው የመነጨውን ነገር ደግሞ የእነሱ ፍላጎት ማጣት ነው እንጂ ኢትዮጵያ ውስጥ ያለው እውነት እነሱ እንደሚረዱት አይነት እንዳልሆነ ማሳየት ይቻላል። አንዱ ትልቁ ጥቅም ይሄ ነው። ሁለተኛው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ መገኘት አልቻሉም። የቻይና ላይ የቤጂንግ ኦሎምፒክ ላይ ስለነበሩና በተመሳሳይ ወቅት ስለነበረ አልተገኙም። በእሳቸው የቪዲዮ መልእክት አስተላልፈዋል፣ ንግግር አድርገዋል። ግን የእሳቸው ምክትል ዋና ጸሐፊ under secretary ዋ አሚና መሐመድ መጥተዋል። የአሚና መሐመድ የአፍሪካ ህብረትም ውስጥም ምክትል ኮሚሽነር ሆነው የሰሩ ናቸው እና እሳቸው አንደኛ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተዋል። ከኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴም ጋር ተገናኝተዋል። ከዛ በመቀጠል በህወሀት ጥቃት የደረሰባቸውን አካባቢዎች ጎብኝተዋል። ወደ ወሎ በማቅናት እዚያ ያለውን እውነታ አይተዋል። የጅምላ መቃብሮችን አይተዋል። ጉዳት የደረሰባቸው የኢንዱስትሪ ዞኖችን አይተዋል። በጦርነቱና በጥቃቱ ምክንያት የወደሙ አካባቢዎችን ተመልክተዋል። የተባበሩት መንግስታት ድርጅት በኢትዮጵያ ጉዳይ ላይ ታላቁ የህዳሴ ግድብን ጨምሮ ከ10 ጊዜ በላይ ጉባኤ አካሂዷል። አሁን የተባበሩት መንግስታት ድርጅት ከአሁን በፊት ሲያወጣቸው በነበሩት መግለጫዎች፣ ከአሁን በፊት ሲያቀርባቸው በነበሩ ክሶች ብቸኛው ተጠያቂ ሲያደርግ የነበረው የኢትዮጵያ መንግስትን ነው። አሁን እውነታውን መሬት ላይ ማየት ችለዋል። ከዚህ በኋላ አሚና መሐመድ ለአንቶኒዮ ጉተሬዥ የሚያቀርቡ ጽሁፍ ይኖራቸዋል። የተባበሩት መንግስታት ድርጅት ከዚህ በኋላ ምንም አይነት አቋም ቢይዝ ያዩትን እውነት ከካዱ የእነሱ ህሊና ቢስነት ነው የሚሆነው። ያዩትን እውነት መናገር ከቻሉ ቢያንስ ሚዛናዊ የሆነ መልእክት፣ ሚዛናዊ የሆነ መግለጫ፣ ሚዛናዊ የሆነ አቋም እንዲይዙ ያደርጋል። ይሄ ሚዛናዊ እንዲሆን የሚያስችለው የምክትል ዋና ጸሐፊዋ ወደ ትግራይ ክልል በማቅናት መቀሌ ተገኝተው እዛ ያለውንም ሁኔታ አይተዋል። አሁን ቢያንስ ባየኸው ነገር ላይ እውነታውን ሪፖርት ብታደርግ ዓለም እውነታውን ይረዳል። ከአሁን በፊት በነበረው በኢትዮጵያ መንግስት በኩል የሚቀርቡ አቤቱታዎችና ክሶችንና ከትግራይ ክልል ውጭ ባሉ አካባቢዎች የሚፈጸሙ ጉዳቶችና ጥቃቶችን ለማየትም ለመስማትም ያለመፈለግ ችግር ነበረ። አሁን የአፍሪካ ህብረትን ተከትሎ እነኚህ ሰዎች እዚህ መጥተዋል፣ ሄደው ጎብኝተው አይተዋል። ከዚህ በኋላ የኢትዮጵያን እውነት በሶስተኛ ወገን ሪፖርት አይደለም፣ በአካል ተገኝተው አይተዋል። እውነታው ላይ ተነስተው ከዚህ በኋላ ምንም አይነት አቋም ቢይዙ እውነታውን መሰረት ያደረገ አቋም ይኖራቸዋል ተብሎ ይጠበቃል። የእሳቸው መምጣት ተከትሎ ከአሁን በፊትም ሲያደርጉ እንደነበሩት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ኮምቦልቻ ተገኝተው ያለው ሁኔታ ተመልክተዋል። ከአሁን ቀደም ወደ ትግራይ ክልል ሄደው ነበረ፣ ወደ አፋር ክልልም ሄደው ነበረ። ከዚህ በኋላ ወደ ፈለጉት አካባቢ ይሄዳሉ። እሳቸውም የአፍሪካ ህብረት የወከላቸው ልዩ መልእክተኛ በመሆናቸው ከተባበሩት መንግስታት ድርጅትም ከአውሮፓ ህብረትም ከአሜሪካም ጋር የሚሰሩ ናቸው። አሁን ይሄ ሪፖርት በኢትዮጵያ ጉዳይ ላይ የተንሻፈፈ አቋም ያለው የባይደን አስተዳደር የሚባለው ከተባበሩት መንግስታት ድርጅትም ከአፍሪካ ህብረት ልዩ መልእክተኛ መረጃዎችን ያገኛል። እውነታውን የማወቅ ፍላጎትና እውነታው ላይ ተመስርቶ አቋም የመያዝ የመርህ የመተግበር ፍላጎት ካለው ኢትዮጵያ እውነታውን ማሳየት ትችላለች። የ32 ሀገራት መሪዎች ተገኝተዋል እዚህ ላይ፣ 22 ሀገራት ደግሞ በተወካዮቻቸው አማካኝነት ተገኝተዋል። ስለዚህ እነዚህ የ32 ሀገራት መሪዎች ጠቅላይ ሚኒስትሩ በይፋ ያገኟቸው፣ በጎን ያገኟቸው፣ የእራት መርሃ ግብሩ ላይ ያገኟቸው አሉ። በነገራችን ላይ የአፍሪካ ልማት ባንክ ሊቀመንበር ግን የጠቅላይ ሚኒስትሩ ወዳጅ ናቸው። በእርግጥ እሳቸውንም አግኝተዋቸዋል። ስለዚህ ይሄኛውን እውነት ሁሉ መግለጽ ችለዋል። ስለዚህ የአፍሪካ ህብረት እንደ ሌላው ጊዜ መሪዎች ተሰብስበው የሄዱበት ጉዳይ አይደለም። ኢትዮጵያ ያለችበትን ነባራዊ ሁኔታ። ሌላው ትልቁ ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ህብረት የመክፈቻ ጉባኤ ላይ ባደረጉት ንግግር እናንተ አፍሪካውያን ወንድሞቻችን ከጎናችን ባትቆሙ ኖሮ የገባንበት የህልውና አደጋ አሁን ካለው የበለጠ አዳጋችና አስቸጋሪ ይሆን ነበር ብለዋቸዋል። አመስግነዋቸዋል። እነሱ እኛን ሲያግዙ ነበር። ለዚህ ምስጋና ሰጥተዋቸዋል። እውነታው እንዲህ አድርገዋል። የመጨረሻው ግን ለአንዴና ለመጨረሻ ጊዜ ኢትዮጵያ በምንም ሁኔታ ውስጥ ብትሆን ህዝቦቿ ካሉባቸው ችግር በራሳቸው መላቀቅ እንደሚችሉ፣ የራሳቸውን ችግር ፈትተው አፍሪካውያንን ማሰባሰብ እንደሚችሉ፣ የአፍሪካውያን ብቸኛ መሰባሰቢያ ምድር ኢትዮጵያ መሆኗን አሳይታለች። በችግር ውስጥ ባለችበት ወቅት ኢትዮጵያ አፍሪካን እንዳትሰበስብ ነበር ጥረት ሲደረግ የነበረው። በምንም ሁኔታ ውስጥ ኢትዮጵያ ብትሆን ማለት በደርግ ዘመነ መንግስት ግጭት ነበረ፣ የአፍሪካ ህብረት አልተቋረጠም። በአፄ ኃይለ ሥላሴ ዘመነ መንግስት ከ1963 ጀምሮ የተለያዩ ፖለቲካዊ ውጣ ውረዶች ነበሩ። የአፍሪካ ህብረት መሰባሰቢያ ኢትዮጵያ ነበረች። አሁን ትልቁ አደጋ ተደቅኖብን የነበረው በኢትዮጵያ ታሪክ ውስጥ እንዳለመታደል ሆኖ የማናጣው ግጭት ሲገጥመን የአፍሪካ ህብረትን ለመንጠቅ ግብግብ ነበር። ኢትዮጵያ ያን አስቀርታለች። ከዚህ በኋላ በእኔ እምነት ማንም ሀገር ኢትዮጵያ በምንም ሁኔታ ውስጥ ብትሆን ከዛ ሁኔታ ውስጥ ወጥታ አፍሪካን የምታሰባስብ ብቸኛ ሀገር መሆኗን ለአፍሪካ ብቻ አይደለም ለዓለም ህዝብ አሳይታለች። And አይሞክሩትም። ስለዚህ በታሪክ ቀደምት የኢትዮጵያ መሪዎችና ኢትዮጵያውያን ያረጋገጡትን አፍሪካን የመሰብሰብ እና የአፍሪካ የመሰባሰቢያ ምድር ሆኖ መቀጠልን ማረጋገጥ ችሏል። እና ይሄ ጉባኤ ብቻ አይደለም፣ እንደ 34ቱ ጉባኤዎች ጉባኤ ተካሄድ እናስተናገድን ብለን የምናልፈው አይደለም እና እንደዚህ አይነት ውጤቶችም የተገኙበት ነው።
እና ጥሩ ጥሩ ነጥቦችን ነው ዴቭ ያነሳኸው። የዚህ ሌላው ስኬታማ ተብሎ የሚወሰደው የጠቅላይ ሚኒስትሩ ያነሱት አንደኛው የአፍሪካ ሚዲያን የማቋቋም ነው። በዚህ በህልውናው ዘመቻ ወቅት ላይ ትልቅ የችግር ሆኖ የተነሳው ከጦርነቱ በባሰ የፕሮፓጋንዳው ዘመቻ ነበረ። So የፕሮፓጋንዳው ዘመቻ all the Western media የምትላቸው የምዕራብ ሚዲያዎች አንድ አይነት ተረክ አዘጋጅተው ኢትዮጵያ ላይ የዘመቱበት ነበረ። አንደኛው የሚዲያ ዘመቻ አለ፣ ሁለተኛው የ political elite ኡ አለ፣ ሶስተኛው የዚህ የእርዳታ ድርጅቶች ወይም aid organization ኖች አሉ፣ አራተኛ የፖለቲካ አካል ወይም ደግሞ ውሳኔ decision maker ኡ አሉ። የነዚህ ቅንጅቶች በሙሉ ሲገለጥ የነበረውና ሲሰራ የነበረው በዚህ በሚዲያው በኩል ነበረ። So አፍሪካ የራሷ የሆነ ሚዲያ የላትም። ሚዲያ ስለሌላት የተረክ የበላይነት፣ የ narrative የበላይነት ተወስዶባታል። So ምንድን ነው የምታሳየው ስለ አፍሪካ ስታስብ ሌላው ዓለም እንዲያይ፣ እኛም አፍሪካውያን ስለ አፍሪካ ስናስብ እንዲሰማንና እንድንሆን የታሰበው አፍሪካ በድርቅ የተጎዳ፣ ማሰብ የማይችል፣ ወደ ፊት ለፊት መጓዝ የማይችል ተደርጎ የታሰበበትን ነው። እኔ ስለ ኬንያ ለመስማት ወይም ስለ አንድ ኬንያዊ ስለ ኢትዮጵያ ለመስማት የ Daily Nation ን ወይም something አይደለም refer የምናደርገው ወይም አዲስ ዘመን ወይም ፋናን አይደለም። ቢቢሲና ሲኤንኤን cook ያደረጉትን መረጃዎች ነው። የ Eastern ወይም የምስራቁ ዓለም ከዚህ ተረክ መውጣት ችሏል። ከዚህ ተረክ፣ ከምዕራቡ ተረክ መውጣት የቻለው እነ አልጀዚራን አይነት ግዙፍ ተቋማት በማቋቋም አሊያም ደግሞ እነ ቲአርቲን፣ አርቲን የመሳሰሉ ሚዲያዎችን፣ ሺንዋ፣ ሲጂቲኤን የመሳሰሉ የቻይና ሚዲያዎችን በማቋቋም የምዕራብ የሚዲያ ዘመቻዎችን counter balance ማድረግ ችሏል። አሜሪካ በሚቀጥሉት ዓመታት የቻይናና የሩሲያን ተጽዕኖ ለመምታት ወደ 700 ቢሊዮን ዶላር መድባለች። ያ የ700 ቢሊዮን ዶላር የምከታ ያስቀመጠው አንደኛውም በሚዲያ፣ ሁለተኛውም በዚህ በሚሰሩ ዜናዎች፣ ዶክመንተሪዎች፣ መዝናኛዎች በሙሉ እነዚህን ሀገራት መምታት የታቀደ ነው። ማጠልሸት ላይ demonize የማድረግ ነው። ሁለተኛው የፊልም በሚሰሩበት ጊዜ ላይ እነዚህን ሀገሮች የሚያጠለሹ እንዲሆኑ ነው። ታዋቂ ግለሰቦችን የመጠቀም፣ social media ውን የመጠቀም ሂደቶችን ትመለከታለህ። So አሁን new media ተብሎ የመጣው የዚህ የማህበራዊ ሚዲያ የራሱን የሆነ አስተዋጽኦ የ political game ውስጥ ገብቷል። ምክንያቱም የመሪዎችን ንግግር የማገድ፣ ፋና እንኳን ይሄ እኛ እናንተ የምናዘጋጀው ወቅታዊ ፕሮግራማችን እንኳን ሚዲያው ላይ ወይም ዩቲዩብ ላይ ተደጋጋሚ የሆነ ማስጠንቀቂያ የተሰጠበት ሂደት ነው። አማራ ቴሌቪዥን ነጋሪት የሚለው ፕሮግራሙ ከዩቲዩብ እንዲታገድ ነው የተደረገው። በተቃራኒው ደግሞ በዛ ወገን በህወሀት ወገን ያሉ ሚዲያዎች ደግሞ እንደፈለጉ እንዲፈነጩ የተደረገበት ነው። ስለዚህ ሚዲያውን ስለያዙት ለማን እንስጥ ለማን እንተው፣ so favoritism አለ እዛ ላይ፣ የሚዲያ favoritism ኡ ወይም ደግሞ የምዕራብ favored የሚያደርጉት የሆነ group ተፈጥሯል ማለት ነው። ስለዚህ አፍሪካ የራሷ ሚዲያ ማቋቋም አለባት የሚለው ነገር even እስከ social media ድረስ የዘለቀ እርምጃዎች ከሌሉ በስተቀር የተረክ የበላይነቱ ማስመለስ አትችልም። የተረክ የ narration የበላይነት ከሌለህ ደግሞ ዓለምን ልትቆጣጠር አትችልም። ትልቁ አሁን የገባንበት የዓለማችን ጦርነት የሚዲያ war ነው። ይህንን ጉዳይ በዚህ እንዝጋና ሌላኛው ጉዳይ የአፍሪካ ህብረት ያነሳው የሰላምና የጸጥታ peace and security ጉዳይን ነበረ። እንግዲህ አንተም እንደምታስታውሰው ከፍተኛ የሆነ የመፈንቅለ መንግስት ዘመቻ በዚህ ዓመታት ውስጥ ተካሂዷል። ከ1950 ጀምሮ በአፍሪካ ውስጥ ደግሞ ወደ 200 መፈንቅለ መንግስት ነው። ትላንትም አንተ ስትለው ነበር እና በየአመቱ ሁለት አይነት መፈንቅለ መንግስት በአፍሪካ ውስጥ ሲካሄዱ መቆየታቸው ይታወቃል። በዚህ ምክንያትም አሁን ሱዳን፣ ማሊ፣ ቡርኪና ፋሶ እና ኒጀርን የመሳሰሉ ሀገራት በዚህ ጉባኤ ላይ እንዳይገኙ ሆኗል። ያን የፈጠረው ነገር ደግሞ በሀገራቸው መፈንቅለ መንግስት በመካሄዱ ምክንያት ነው። በነገራችን ላይ የዚህ የሳህል ቀጠና ሁሌም ችግር ያለበት ነው። በተለይም ከሴኔጋል አንስቶ እስከ ሶማሊያ ቀጥታ ያለው ይሄ በ latitude ስታሰምረው ቀጥታ ያለው መስመር ከሰሃራ በረሃና በ equatorial rainforest መካከል ያለው ቀጠና ሁል ጊዜም የጸጥታ ችግር ያለበት ሆኖ ይጠቀሳልና እሱን ነው። እሱ ላይም በተመለከተ የአፍሪካ ህብረት የራሱን ውሳኔዎች መወሰኑ ይታወቃል። በተለይም ደግሞ ሀገራት የእርስ በርስ ግንኙነት መፈንቅለ መንግስት ካደረጉ ሀገራት ጋር የ regional ቀጠናዎች የኢኮኖሚ ግንኙነት፣ የአየር በረራ የመሳሰሉ ግንኙነቶችን እንዳያደርጉ እገዳ ጥሏል። ከዚህ በፊት የአፍሪካ ህብረት የሚያደርገው ቀጥታ accept አድርጎ ጉዳዩን የማስቀጠል ነበር። ያንን መንግስት recognize የማድረግ ሂደት ውስጥ ያስገባ ነበረ። ይሄን ማስቀረቱ ትልቅ ነገር ነው ብዬ ነው ማስበው። ሌላው ደግሞ የአፍሪካን አሁን በሰላምና በጸጥታ ጉዳይ ላይ እጅግ የሚያሳስባት ነገር failed የሆኑ መንግስታት ወይም የወደቁ መንግስታት በሀገሪቱ ላይ እየበዙ እየተበራከቱ መምጣታቸው ነው። ለምሳሌ ስትወስድ የዚህ የሊቢያ መንግስት ወድቋል። ሊቢያ ቀጥታ ከሜዲትራኒያን ባህር ጋር የሚያገናኝህ አውሮፓ የምትገባበት ትልቅ ስትራቴጂያዊ ቦታ ነው። በምዕራባውያን ጣልቃ ገብነት ደግሞ የፈረሰ መንግስት ነው። ግብፅ ከዛ አገግማ የራሷን ጽኑ መንግስት ብታኖርም ሱዳን ግን አሁን በመውደቅ ላይ በመኖርና ባለመኖር መካከል ያለ state ነው። የሱዳን ቁርሾች አሁንም ተነስተዋል። የዚህ የኮርዶፋን ችግር አለ፣ የዳርፉር ችግር አለ፣ የምዕራብ ሱዳን አለ። አሁን ደግሞ ቤጃዎች የሚገኙበት አካባቢ ቀይ ባህርን የቤጃዎች land ን ከሰላን እንደዚሁም ደግሞ ገዳሪፍን ይዞ Red Sea የሚባል አዲስ state የማዋቀር ambition እንዳላቸው ተደጋጋሚ ጊዜ እያሳዩን ነው። በዚህኛው በኩል የኤደን ባህረ ሰላጤ አደጋ ውስጥ ወድቋል። በየመን ሙሉ በሙሉ የፈረሰች ሀገር ሆናለች። ስለዚህ ከየመን የሚነሳ የሽብር ጥቃት ሶማሊያን አልፎ ይሄ የአፍሪካን ቀጠና በተለይም ደግሞ የምስራቅና አፍሪካ ቀንድን የማወክ ኃይል አለው።
እሱ ላይ ከዚህ የህብረቱ ሀሳብ ምንድን ነው? እንደዚህ አይነት ችግሮች ሲያጋጥሙ የብዙ ሀገራት ፍላጎት አለ። አፍሪካ ውስጥ በአህጉሪቱ ዙሪያ የተለያየ ጥቅም ያላቸው ሀገራት አሉ። ያው በቅኝ ግዛት ተይዞ የነበረ ሀገር ስለሆነ፣ ከኢትዮጵያ አህጉር ስለሆነ፣ ከኢትዮጵያ ውጭ ያሉ ሀገራትን በሙሉ እሱ ላይ stress በጣም አጽንኦት የሰጡት ምንድን ነው? ከዚህ በኋላ ከበለጸጉት ሀገራት የሚሆን ከሌሎች ሀገራት ጋር የሚኖር ግንኙነት በሀገራት ብሔራዊ ጥቅምና በሀገራት ሰጥቶ የመቀበል መርህ ላይ የተመሰረተ መሆን አለበት። ጥቅሞቻችን በሙሉ እንደዛ መሆን አለባቸው ብሎ ያስብ። ለምንድን ነው የመፈንቅለ መንግስት በተከናወንባቸው ሀገራት የውጭ ሀገራትን ፍላጎት ማስፈጸም የማይፈልጉ ሀገራት ላይ ያን መንግስት ለመጣል የተለያዩ መፈንቅለ መንግስቶች ይከናወናሉ። ከመፈንቅለ መንግስቶቹ ጀርባ መፈንቅለ መንግስቱን የመሩትን ወታደራዊ ኃይሎች የሚደግፉ ሀገራት አሉ። እነዚህ ሀገራት በሀገራቸው በምንም አይነት መንገድ ከምርጫ በስተቀር መንግስት እንዲመሰረት የማይፈቅዱና በዛ ውስጥ እየኖሩ ያሉ ናቸው። ወደ አፍሪካ ስትመጣ እነሱ ያልፈለጉት መንግስት በህዝባዊ አመፅ ካልሆነም በወታደራዊ ቡድን እንዲወድቅ ያደርጋሉ። የአፍሪካ ህብረት በጣም ጠንካራ ውሳኔ ምንድነው? ከዚህ በኋላ ከአፍሪካ ጋር ግንኙነት ያላቸው ሀገራት በተናጥል ከእያንዳንዱ ሀገር ጋር ግንኙነት ያለው ሀገር የሀገራቱን ብሔራዊ ጥቅምና ፍላጎት እና ሉዓላዊነትን በሚያከብር መንገድ መገናኘት አለበት። ይሄ ምን ያሳያል መሰለህ? አሁንም ቢሆን አፍሪካ ውስጥ ያሉ የሰላምና ጸጥታ ችግሮች አፍሪካውያን መጋጨት ስለሚፈልጉ ብቻ የሚፈጥሩት አይደለም። አፍሪካውያን ሰላም ስለማይፈልጉ ሰላማቸውን በራሳቸው ላይ ሰላምን እንዲያጣ የሚደረግ ድርጊት የሚሰሩ አይደሉም። በአፍሪካውያን ላይ የተለየ ፍላጎት ያላቸው ሀገራት በአፍሪካውያን ሞት፣ መፈናቀል፣ ስደትና ሀገር መፍረስ ውስጥ ትርፍ ማግኘት የሚፈልጉ ስለሆኑ ነው። ስለዚህ ሊቢያ ላይ ብትወስድ በጣም ብዙ ሀገር አለ። ከአውሮፓም አለ፣ ከመካከለኛው ምስራቅም አለ፣ ከአፍሪካም አለ። ሱዳን ላይ ብትወስድ ከአውሮፓም አለ፣ ከአሜሪካም አለ፣ ከመካከለኛው ምስራቅ አለ ፍላጎት። ማሊ ላይ ብትወስድ ከሩሲያ አለ፣ ከአሜሪካ አለ፣ ከፈረንሳይ አለ፣ ከአውሮፓ አለ። ጀርመን፣ ፈረንሳይ፣ አሜሪካ፣ ሩሲያ የሚባል ሀገር ማሊ ውስጥ ነው እየተራኮተ ያለው። ኢትዮጵያ ውስጥ ብትመጣ ከመካከለኛው ምስራቅ አለ፣ ከአውሮፓ አለ፣ ከአሜሪካ አለ፣ ከራሱ ከአህጉሩ አለ። ስለዚህ ህብረቱ ምንድን ነው የሚለው? አንደኛ ሀገራቱ ተጋላጭነታቸውን ራሳቸው መቀነስ መቻል አለባቸው። ሁለተኛ ሌሎች ሀገራት አፍሪካን ለጥቅማቸው ሳይሆን ለጋራ ጥቅም መፈለግ አለባቸው። ከዚህ በኋላ የአፍሪካ መሪዎችም ለራሳቸው ለመንግስትነት ጥቅም ሳይሆን ለሀገራቸውና ለሕዝባቸው ዘላቂ ጥቅም መሰረት ያደረገ ግንኙነትን መፍጠር አለባቸው የሚል ጠንካራ መልእክትም ስላስተላለፈ እሱን ስላስታወስከኝ
ጥሩ point ኦችን ያነሳ። ምን ለማንሳት ፈልጌ ነው እኔ የዚህ የጸጥታ ስጋቱ ለምሳሌ ሱዳን የወደቀ መንግስት ነው። የደቡብ ሱዳን ችግር እንደ ሀገር ከተመሰረተችበት ጎጆ ከወጣችበት ጊዜ ጀምሮ የራሷ የሆነ ችግር አለባት። የመን መካከለኛው ምስራቅም ብትሆን የየመን ጣጣ አፍሪካ አፍንጫ ስር በመገኘቷ ምክንያት የራሱ የሆነ ጣጣ ይዞብን መጥቷል። ለአፍሪካም የሚተርፍ ችግር ነው። አሁን የሊቢያ መፍረስ ደግሞ የዚህ የሱዳንን ከሱዳን ጋር ተዳምሮ የቀጠናዊ ትኩሳቱን እጅግ በጣም ነው intensified የሚያደርገው።
ሰሜን አፍሪካ ላይ በተለይ በጣም
ሰሜን አፍሪካ ላይ ያ ጉዳይ ደግሞ ቀጥታ ተያያዥ ከሆነው የምስራቅ አፍሪካና የአፍሪካ ቀንድ ላይ ደግሞ ችግሩን ይዞ ነው የሚመጣው። ለምሳሌ እዚህ አካባቢ ላይ የአልሸባብ አለ። አልሸባብ ከአልቃይዳ ጋር ያለውን ግንኙነት እናስታውሳለን። የመን ላይ አይስ እየተንቀሳቀሰ ነው። አልቃይዳም እንደዚሁ አሉ። ስለዚህ እነዚህ ሊቢያ ላይ በተመሳሳይ አይሲስ ይንቀሳቀሳል። So ቀጠናው አንደኛ የከፍተኛ የሆነ የህገወጥ ዝውውር፣ የሰዎች ዝውውር የሚካሄድበት ነው። በዚህ በጅቡቲ አድርገህ ቀጥታ ወደ መካከለኛው ምስራቅ፣ በዚህ በሜዲትራኒያን አድርገህ ደግሞ በሱዳን ወጥተህ ቀጥታ እንትን በሊቢያ ወጥተህ ወደ አውሮፓ የምትገባበትን ነው። ስለዚህ አንደኛው የህገወጥ የጦር መሳሪያ፣ ሁለተኛ የስደት ስደተኛ በከፍተኛ ሁኔታ ይጨምራል። ያ ማለት ደግሞ የአውሮፓ ህዝበኝነት ወይም ኑባሬ እሳቤን የቀየረው anti establishment ን politics ን ወደ ፊት ለፊት ያመጣው ያገነገነው ይሄኛው ጉዳይ ነው። የስደት ከፍተኛ የሆነ የስደት መጠን ነው። ምክንያቱም ሶሪያ ስትወድቅና ስትፈርስ አውሮፓ በስደተኞች ነው የተጥለቀለቀችው። በተመሳሳይ አሁን በቀጠናው ላይ በ African state ላይ የወደቁ መንግስታት ሲበዙ ቀጥታ ለአውሮፓና ለአሜሪካ ከፍተኛ የሆነ ጫና ይደርስባቸዋል። ቀጠናውም ወደ አለመረጋጋት ነው የሚገባው። የአፍሪካ ህብረት እስካሁን በነበሩት ሂደታት ለምሳሌ እጅግ ከፍተኛ የሚባለው strategic ቦታ የቀይ ባህር ቀጠና ጅቡቲ ላይ ስምንት ሀገር ሲሰፍር፣ ሁሉም የጸጥታው ምክር ቤት አባል ሀገራት እዚህ ቀጠና ላይ ሲሰፍሩ አንድም የተናገረው ነገር የለም። የበይ ተመልካች ሆኖ ጉዳዮችን ባላየ ሲያልፋቸው ነበረ። የአፍሪካ ህብረት ከዚህ ቀደም መፈንቅለ መንግስቶች ሲካሄዱ አልቀበልም ከማለት ውጪ ምንም ያደረጋቸው ነገር የለም። ለምሳሌ ሱዳን ውስጥ መፈንቅለ መንግስት ተካሄደ፣ የአፍሪካ ህብረት ጠንካራ statement ን አላየንም። ወይም ደግሞ የሱዳንን መፈንቅለ መንግስት ህዝብ እየተቃወመ ከህዝብ ጎን የቆመበትን ሂደት አንመለከትም። So ከአፍሪካ ህብረት ይልቅ ፌልትማን እየመጡና ሳማንታ ፓወር እየመጡ ሲያደራድሯቸው ነገር ለማርገብ ሲጥሩ ነው የምንመለከተው እና የአሜሪካን interest በዛ ላይ ተመልክተናል። ስለዚህ የአፍሪካ ህብረት አንደኛ ቀጠናዊ ድርጅቶችን በማጠናከር፣ ለምሳሌ ኢጋድ አለ፣ የአፍሪካ የበይነ መንግስታት ድርጅቱ አለ፣ እሱም ማጠናከር። ኢኮዋስ ምዕራብ አፍሪካ አለ፣ ሳድክ South Africa ላይ ወይም ደቡባዊ አፍሪካ ላይ አለ። የነዚህ ህብረት መጠናከር ትላንት እያነሳ ነው ነበር። ለምሳሌ ያያ ጃሜ ጋምቢያ ላይ ባስቸገሩ ጊዜ ኢኮዋስ ነው ጋምቢያን ከኢኮኖሚ ህብረቱ አስወጣት። የትኛውም ሀገር ከጋምቢያ ጋር የሚደረግን የእርስ በርስ ግንኙነት አገደ፣ ድንበር ዘጋባት። በዛ ጊዜ ጋምቢያ ታፈነች። ያያ ጃሜ ከመልቀቅ ውጪ ስልጣን ምንም መፍጠርም ማድረግም አልቻሉም። ስለዚህ በቀጣይ እነ ሱዳንን እነ ቡርኪና ፋሶ ላይ እንደዚህ አይነት እርምጃዎች የሚወሰዱ ከሆነ መፈንቅለ መንግስት አድራጊው ምንም ሊፈጥር አልችልም። መፈንቅለ መንግስት የሚያደርጉ አካላት ደግሞ የወታደር መለዮ የለበሱ ማለት ወታደር መለዮ ለባሾች፣ ሁለተኛ ወታደሮች ነፍጥ ያነገቱ ናቸው። እነዚህ ኃይሎች የኢኮኖሚ ጥያቄ ነው አፍሪካ ውስጥ ችግር የሚፈጥረው። ግን ደግሞ መልሳቸው ኢኮኖሚ መመለስ ስለማይችሉ የግዛት አንድነትንና ብሔራዊ ጥቅምን መቀስቀስ የሚችሉት፣ ብሔርተኝነትን መፍጠር የሚችሉት ሌሎች ሀገራትን በመውረር ነው። ለምሳሌ አልቡርሃን ሱዳን ውስጥ የዳቦ ጥያቄ ተነሳ። እሳቸው የግዛት ማስፋፋትና ድንበር ወረራ በማድረግ ያንን ጥያቄ ለመመለስ ነው የሞከሩት። ጥያቄው አሁንም ሱዳን ውስጥ አፍጦ ነው ያለው። Inflation ኑ በጣም ከፍተኛ ነው። ስለዚህ በመፈንቅለ መንግስት ህገ መንግስታዊ ስርዓትን ህገ መንግስታዊ ባልሆነ መልኩ የሚቀይሩ ወታደሮች ትልቁ ተጽዕኗቸው ለሌሎች ሀገራትም የሚተርፍ ነው። የአፍሪካ ህብረት እነዚህ አይነት ውሳኔዎች ላይ ጠንካራ እርምጃ የማይወስድ ከሆነ ቀጠናው እንደታመሰ ነው የሚቆየው። So ለአፍሪካ ሰላም ህብረቱ በእጅጉ መቆም አለበት የሚል ምልከታ ነው። እዚህ ላይ የምትጨምረው ካለ ሀሳብ አንሳ፣ ካልሆነ ደግሞ እስራኤል ወደ አፍሪካ ህብረት የታዛቢነት መንበር ለማምጣት ጥያቄ አቅርባ ነበረ። ብዙ ጽሁፎችን እያየው ነበረ። ህብረቱን ለሁለት የከፈለ ሆኗል። እነ ደቡብ አፍሪካ እና ደቡብ አፍሪካ ሀገራት እየተቃወሙት ነው። ሌሎች ሀገራት ደግሞ በተለይም የሰሜን አፍሪካ ሀገራት ሞሮኮና እንደዚሁም ሱዳን ድጋፍ እንዳላቸው ሩዋንዳንም ጨምሮ እያሉ ነው። አንድም የእስራኤልን ቴክኖሎጂ ለማግኘት እየተባለ ነው። So ምንድን ነው ቀጠናው ላይ ሊፈጥር የሚችለው? ሌሎች ሀገራት ደግሞ የእስራኤል ገባች አልገባች የእኛ ጉዳይ አይደለም፣ በእኛ ትኩረት ላይ እናተኩር የሚል ነገር ይነሳል። ቀጠናዊ ፋይዳው ምንድን ነው?
አዎ፣ ያው እስራኤል መካከለኛው ምስራቅ ያለች ጠንካራ ተጽዕኖ ፈጣሪ ሀገር ነች። ችግሩ ከእስራኤል ጋር ወዳጅ የሆነ ሀገር ከአሜሪካ ጋር ወዳጅ የሆነ፣ ከአሜሪካ ወዳጅ የሆነ ጋር ሀገር ደግሞ እንግዲህ በዓለማችን ላይ ካለ አንድ ትልቅ ባለጸጋ ሀገር ላይ ወዳጅነት መፍጠር ማለት ነው። በዚህ ምክንያት ዞሮ ዞሮ ዓለም ውስጥ ያለው ፍላጎት በሁለት የተከፈለ ነው። በአሜሪካ መራሹ ኃይልና በሩሲያ መራሹ ኃይል፣ አሁን ቻይና የተጨመረችበት ወይም የተቀላቀለችበት ማለት ነው። የእስራኤል ጉዳይ አፍሪካ ላይ የመጣው የፍልስጤም የነጻነት ትግል ጋር ተያይዞ ነው እና ከ2013 ላይ ፍልስጤም የአፍሪካ ህብረት የታዛቢነት መቀመጫ አገኘች። ይሄ ሲሆን እስራኤል በዚህ ውሳኔ ስላልተደሰተች ከዛ በፊት የታዛቢነት መቀመጫ ነበራት፣ ወጣች አልፈልግም ብላ። ከዛ በኋላ ባለፈው አመት የእስራኤል አምባሳደር ለአፍሪካ ህብረት ኮሚሽን ኮሚሽነር የሹመት ደብዳቤ ያቀረቡ፣ ኮሚሽነሩ ተቀበሉ። በህግ ደረጃ ይሄን ማድረግ ይችላሉ። ይሄን ካደረጉ በሌላ አነጋገር automatically በአፍሪካ ህብረት እስራኤል አምባሳደር ካላት የአምባሳደሩ አፍሪካ ህብረትን የወከለ የእስራኤል አምባሳደር ነው የሚሆነው። ስለዚህ በመሪዎች ጉባኤ ላይ ወደ ታዛቢነት መቀመጫዋ ተመለሰች ማለት ነው። ይሄን ውሳኔ ደቡብ አፍሪካና አልጄሪያ ተቃወሙት። አንደኛ እኛ መምከር ነበረብን አሉ። ሁለተኛ እንደዚህ አይነት ውሳኔ መወሰን አልነበረበትም አሉ። ስለዚህ በቀጥታ በአፍሪካ ህብረት መተዳደሪያ ደንብ መሰረት አንድ ሀገር በአንዳች ውሳኔ ላይ ተቃውሞ ሲኖረው አጀንዳ እንዲያዝለት ያደርጋል። አጀንዳውን ለሚኒስትሮች council፣ executive council ለሚባለው አቀረበው። Executive council ኡ ለመሪዎቹ ጉባኤ ያቀረበ። የመሪዎቹ ጉባኤ ላይ ሲደርስ ግን የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚደንት ማኪ ሳል በጣም የሚገርም ሀሳብ ነው ያነሱት። እኔን ገርሞኛል። ይሄ ጉዳይ ረዥም ሰዓት ወስደን የምንከራከርበት ጉዳይ አይደለም። በቀጥታ የአህጉሪቱን ጉዳይ የሚመለከት አይደለም። ሁለተኛ ሁለቱም ሀገራት የአፍሪካ በአህጉር የአፍሪካ አህጉር አካል አይደሉም። በህብረቱ የአፍሪካ ህብረት አባል አይደሉም። ስለዚህ በዚህ ጉዳይ ጊዜያችንን ከምናባክን ሌሎች በጣም አንገብጋቢ ጉዳይ ስላሉ ወደ እነሱ እንለፍ። ይሄን ጉዳይ እልባት ይሰጥ ካላችሁ ግን በዚህ ጉዳይ ላይ ለብቻው ተመካክሮ ሪፖርት የሚያቀርብ አንድ የመሪዎች ስብስብ ይፈጠራሉ። ስለዚህ ቀጠናን መሰረት አድርገው በየቀጠናው ያሉ መሪዎች እንዲሰባሰብ አደረጉ። ፖል ካጋሜ የሩዋንዳው ፕሬዚዳንት ከምስራቅ አፍሪካ፣ የናይጄሪያው ፕሬዚዳንት ሙሐመዱ ቡሃሪ፣ የዲሞክራቲክ ሪፐብሊክ ኮንጎ እና የተሰናባቹ የአፍሪካ ህብረት ሊቀመንበር ቲሴክዲ ራሳቸውን አካተው የአልጄሪያውን ፕሬዚደንት ጨምረው ይሄን ጉዳይ አጥንቶ ያቅርባሉ። ይሄ ጉዳይ ለምንድን ነው ትልቅ ጉዳይ የሆነው? ከእስራኤል የጫና የመፍጠር እና የአቅም አንጻር ነው። ስለዚህ ከእስራኤል ጋር ጥሩ ግንኙነት ያላቸው ሀገራት በቴክኖሎጂ፣ በደህንነት መረጃዎች፣ በጸረ ሽብር ዘመቻዎች ታግዛቸዋለች። ለአፍሪካ ሀገራት በጣም ትልቁ ፈተናቸው ደግሞ ደህንነት ነው። የደህንነት ጉዳይን የሚያግዝ ሀገር በየትኛውም ሀገር ውስጥ ተሰሚነት አለው። በዚህ ምክንያት ይሄ ጉዳይ መሪዎቹ ይወስኑበት ተባለ። እነዚህ ሀገራት እስራኤል አሁን observatory status ኡን የፈለገችበት ትልቁ ምክንያት ከአፍሪካ ሀገራት ጋር የበለጠ መቀራረብና የተሻለ ግንኙነት መፍጠር ትፈልጋለች። ይሄ ብቻ አይደለም። አሁን ከአረብ ባህረ ሰላጤው ሀገራት ጋር የተሻለ የሚባል ግንኙነት እየፈጠረች ነው። የተባበሩት አረብ ኤምሬትስ የሚባል ከአረብ ባህረ ሰላጤው ሀገራት ጠንካራ ኢኮኖሚ ያለው ሀገር ከእስራኤል ጋር መደበኛ የንግድ በረራ ጀምሯል። Commercial flight ጀምሯል። በቃ ግንኙነታቸው መደበኛ ዲፕሎማሲያቸውንም አሻሽለዋል።
ዲፕሎማሲያቸውንም አሻሽለዋል።
ስለዚህ ግብጽ ከካምፕ ዴቪድ ስምምነት ጀምሮ ከእስራኤል ጋር ጥሩ ግንኙነት ነው ያላት እና የአረብ ሀገር አንተ ሁሌ የምታነሳው አለ፣ የአረብ ብሔርተኝነት አሁን ለስልሶ ለስልሶ ተሸርሽሯል። የአረብ ብሔርተኝነት ዋና አቋሙ የነበረው እስራኤልን መሰረት ያደረገና ፍልስጤም መሰረት ያደረገ፣ ግን የአፍሪካ ህብረት አቋም አሁንም መርህ ላይ የተመሰረተው አቋሙ ግን ምንድን ነው የሚለው? የእስራኤልና የፍልስጤም ጉዳይ በተባበሩት መንግስታት ድርጅት መርህ መሰረት የሁለት ሀገር እልባት አግኝቶ ሁለቱ ሀገራት በሰላም፣ በትብብር፣ በመደጋገፍ እንዲኖሩ two state solution ን ይቀበላል። ስለዚህ two state solution ን ሲቀበል የእስራኤልን ሀገር ሆኖ እውቅና አግኝቶ መቀጠሏን፣ የፍልስጤምን እንደ ሀገር ተመስርታ ነፃነቷን አግኝታ መቀጠሏን ይደግፋል። ሌላው ይሄ መርህ ላይ የአፍሪካ ህብረት ከቆመ ሌላው ጭቅጭቅ ሀገራቱ ከእስራኤል ጋር ካላቸው ሀገራት ግንኙነት መልካም ወይም መልካም ያልሆነ ግንኙነት ላይ የተመሰረተ ነው። ስለዚህ ምንድን ነው ያሉት ሙሳ ፋኪ ማሃማት? ይህን ጉዳይ በእናንተ እጅ አስቀምጨዋለሁ፣ በአፍሪካ ህብረት መርህ መሰረት ፍቱትና ወስኑ፣ በዚህ መንገድ ይጠቃለል ብለው አስቀምጠዋል። ስለዚህ ትልቁ ውሳኔ ምናልባትም በቀጣይ ጉባኤ ወይም ደግሞ ሌላ extraordinary ጉባኤ ተጠርቶ በዚህ ጉዳይ ላይ ውሳኔ ሊያሳልፍ ይችላል።
ሌላው ግን የሙሳ ፋቂን በተመለከተ የህብረቱ አባል ሀገራት ጩኸት፣ በተለይም ደግሞ ደቡባዊ አፍሪካ ሀገራት ጩኸት አሰሙ እንጂ በአፍሪካ ህብረት ላይ 70 የሚሆኑ አንድም ሀገራት ሁለትም ደግሞ non-state organizers የምትላቸው ወይም ደግሞ actors ወይም ደግሞ መንግስት ያልሆኑ ድርጅቶች በአፍሪካ ህብረት ላይ የታዛቢነት ሚና observatory status አላቸው። So የእስራኤል ጉዳይ የመጣው የዚህ የመካከለኛው ምስራቅ tension ወደዚህ ወደ አፍሪካ ህብረት ነው። ይሄ ጉዳይ ነባር የአፍሪካ ህብረት ችግር ነው። በተለይም ደግሞ የሁለቱ ሊጎች፣ የሁለቱ ተቋማት አባል የሆኑ ሀገራት ይህን ችግር ሲፈጥሩ እናስተውላለን። ለምሳሌ በነ ግብፅ እና በእስራኤል ጋር ከፍተኛ የሆነ ችግር በነበራቸው፣ የአረብ ብሔርተኝነት ገናና በነበረበት ዓመት ላይ የእስራኤልን ጉዳይ በአፍሪካ ህብረት የማስወሰን ጉዳዮችን ትመለከታለህ እና ህብረቱ ለረዥም ጊዜ ሲያጨቃጭቅ የአንድነት ድርጅቱን በዚህም ሲያምሰው መቆየቱ ይታወቃል። የአሁነኛው ጉዳይ ላይ ለምሳሌ የደቡብ አፍሪካ ሀገራት ናቸው ይህንን ጉዳይ ያነሱት። Actually AU Constitutive Act ወይም ደግሞ የመመስረቻ ሂደቱን ስትመለከት አንደኛ የሚቃወመው ቅኝ ግዛትን፣ ከቅኝ ግዛት ተቀጥላ የሆኑትን neo colonialism ን እሱን ይቃወማል። አፓርታይድን ይቃወማል። ጽዮናዊነትንም ደግሞ የአፍሪካ ህብረት ተቃውሞ ወይም ከዛ በተቃራኒ ነው የቆመው። ሁለተኛ የአፍሪካ ህብረት ምስራቅ ኢየሩሳሌምን የፍልስጤም ዋና ከተማ መሆኗን፣ እንደዚሁም ደግሞ ሁለቱም ፍልስጤምም እስራኤልም ሀገራት ሆነው ችግራቸውን ሰላማዊ በሆነ መልኩ በዓለም አቀፋዊ ትብብርና ስምምነት እንዲፈቱ ያንን የመፍትሄ ሀሳብ የሚያቀርብ ነው። So እስራኤል ከ1967 ዓ.ም. ጀምሮ የምትይዛቸውን የፍልስጤም መሬቶችን መልቀቅ አለባት ብሎም የሚያምን ነው። በዚህ የተነሳ አሁን የደቡብ አፍሪካ ሀገራት ናሚቢያ፣ በተለይም ደግሞ ደቡብ አፍሪካን ጨምሮ ከፍተኛ ተቃውሞ እያነሱ ያሉት አንደኛ የቀጠናውን አንድነት መናድ ነው ብለው ያስባሉ።
ምክንያቱም በእስራኤል ላይ እነ ሞሮኮና ሱዳን ሩዋንዳን ጨምሮ የጦር መሳሪያ የቴክኖሎጂ ድጋፍ እናገኛለን በሚል ከእስራኤል ጋር ወግነዋል። በዚህ ምክንያት የተፈጠረ ግንኙነት አለ። የደቡብ አፍሪካ ሀገራት ደግሞ ከታሪካቸው በተለይም ከአፓርታይድ ጋር ስርዓት ጋር አያይዘው ደግሞ የእስራኤልን ወደ ህብረቱ መምጣት ይቃወማሉ። ስለዚህ እስራኤል ከ40 የሚሆኑ የአፍሪካ ሀገራት ጋር ስምምነት ቢኖራትም 22 ሀገራት ደግሞ አሁንም የእስራኤልን በአፍሪካ ህብረት ውስጥ የታዛቢነት ሚና እንዲኖራት ደግሞ አይደግፉም። ስለዚህ ህብረቱን ለሁለት ይከፍሏል የሚል ነው። ሌላኛው ደግሞ የራስ ተቃርኖ ነው ብለው የሚያስቀምጡ አሉ። የራስ ተቃርኖ ነው ማለት ህብረቱ የተቋቋመበት ጸረ ጽዮናዊ ሆኖ ጽዮናዊነትን መቀበል ነው፣ በፍልስጤም ላይ የሚደረገውን ነገር መቀበል ነው ብለው ያስባሉና በሌላ በኩል ደግሞ ለራስ አቋምም አለመታመን ነው። ምክንያቱም የአፍሪካ ህብረት የተቋቋመበትን መሰረት የሚንድ ከሆነ ይሄኛው ችግር ይፈጠራል ይላሉ። የእስራኤል ደጋፊዎች ደግሞ የሚያነሱት ሀሳብ ዓለም ተቀይሯል። አሁን እስራኤል ከ40 የሚሆኑ የአፍሪካ ሀገራት ጋር የራሷ የሆነ ግንኙነትን ፈጥራለች። ቅድም አንተ እንዳነሳኸው የዩኤኢ ጋር ሰፊ የሆነ ግንኙነት አላት። ከሞሮኮ ጋር ግንኙነቷን አድሳለች። ከሱዳን ጋር ግንኙነቷን አድሳለች። እስራኤል የአፍሪካ የልማት አጋር ናት። በተለወጠ የዓለማዊ ሁኔታ ውስጥ እዛው ተቸንክሮ መቅረት አያስፈልግም የሚል መነሻ ሀሳብ አላቸውና የእስራኤልንም ጉዳይ መመልከት ያለብን በዚህ ማዕቀፍ ነው የሚል ነገር በስፋት ሲያነሱ ነበረ። በአጠቃላይ ስንመለከተው ገዢ ሀሳብ የሚሆነው ማኪ ሳል ያነሱት ሀሳብ ጉዳዩ የአፍሪካ ጉዳይ አይደለም።
ቀጥታ የአፍሪካ ሀገራትና አህጉሩን አይመለከትም፣
አይመለከትም፣ ተዘዋዋሪ ነው። ሁለተኛ የመካከለኛው ምስራቅ ግጭትን ወደ አፍሪካ መሳብ ነውና ስለዚህ የስድስት ሀገራት ያሉበት አባል ሀገራት አስቀምጠዋል። በዛ ይፈታ የሚል ነገር ነው እያቀረቡ ያሉት። እንግዲህ ጥሩ መፍትሄ ይገኛል ብለን እንጠብቃለን። ዳዊት፣ እንግዲህ የዛሬ ፕሮግራማችን ከሰዓት አንጻር እዚህ ጋር ያበቃል። የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬው ፋና ወቅታዊ ዝግጅታችን ይህንን ይመስል ነበረ። ፕሮግራሙን ዳዊት መስፍንና ብስራት መለሰ ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገናል። ፋና ይቀጥላል። በያላችሁበት ሰናይ ጊዜ ይሁንላችሁ።